ፊልጵስዩስ ምዕራፍ 1 ቁጥር 6 ላይ፣ let's open our Bible, Philippians chapter 1 verse 6። እግዚአብሔር የተባረከ ይሁን። ኦንላይን ላይ ያላችሁ ወገኖች ሁሉ ይህንን መልእክት share በማድረግ እንድታገለግሉ በጌታ ፍቅር እንጠይቃችኋለን። ለሌሎችም መልእክቱ እንዲደርሳቸው share አድርጉ። እግዚአብሔር ይባርካችሁ። ፊልጵስዩስ ምዕራፍ 1 ቁጥር 6 ላይ የእግዚአብሔር ቃል እንዲህ ይላል፣ በእናንተ መልካምን ሥራ የጀመረው እስከ ኢየሱስ ክርስቶስ ቀን ድረስ እንዲፈጽመው ይህን ተረድቻለሁና ይላል። እንጸልያለን። በእናንተ መልካምን ሥራ የጀመረው እስከ ኢየሱስ ክርስቶስ ቀን ድረስ እንዲፈጽመው ይህንን ተረድቻለሁ። ሃሌሉያ። መኖሪያችን የዘላለም አምላክ እግዚአብሔር ሆይ፣ በጌታ በኢየሱስ ክርስቶስ ስም እጅግ አድርገን እናመሰግንሃለን። አባት ሆይ፣ በዘመን በዓመታት መካከል ለራስህ ቅሬታዎችን የምታዘጋጅ አምላክ፣ ለመንግስትህ ስራ ደግሞ በዚህ ዘመን ስላስቀረሃቸው ቅሬታዎች ሁሉ በጌታ በኢየሱስ ክርስቶስ ስም እጅግ አድርጌ አመሰግንሃለሁ። ብል በማይበላው፣ ዝገትም በማያገኘው፣ ሌባ ቆፍሮ በማይሰርቀው በሰማያዊ መዝገብ እግዚአብሔር ሆይ መዝገብን ሊሰበስቡ ቆርጠው ስለተነሱ ወንዶችና ሴቶች ባሪያዎች ሁሉ በጌታ በኢየሱስ ክርስቶስ ስም እጅግ አድርጌ አመሰግንሃለሁ። መዝገባቸው ባለበት በዛ ደግሞ ልባቸው ይሆናልና የዘላለም አባት እግዚአብሔር ሆይ በዚህ ጥበብ በዚህ ማስተዋል ሁላችንንም ስለባረከን በጌታ በኢየሱስ ስም እናመሰግንሃለን። ዛሬም ደግሞ በዚህ ቀን እግዚአብሔር ሆይ በቃልህ እንድትናገረን የቃልህን ደጆች እንድትከፍትልን በጌታ በኢየሱስ ክርስቶስ ስም እማጸናለሁ። እግዚአብሔር አምላኬና አባቴ ሆይ ቃልህ ሲናገር እኔ ፈዋሽህ እግዚአብሔር ነኝ ብለሃል። በዚህ ሰዓት በምንም አይነት ህመም ውስጥ ያሉ በጌታ በኢየሱስ ክርስቶስ ስም እጸልያለሁ። ፈውስህ እንዲያገኛቸው እጸልያለሁ። እግዚአብሔር ሆይ ቃልህ ሲናገር የጻድቅ ሰው ጸሎት በስራዋ እጅግ ኃይል ታደርጋለች ተብሎ ተጽፏል። እኔና ወገኖቼ በክርስቶስ ኢየሱስ የመስቀል ስራ ጸድቀናል። ስለዚህ ጸሎታችን በስራዋ እጅግ ኃይል ታደርጋለች። ስምህን እንጠራለን። እግዚአብሔር ሆይ ምንም አይነት የበሽታ የደዌ ኃይል ሁሉ በጌታ በኢየሱስ ስምና ስልጣን የተነቀለ ይሁን። የካንሰር በሽታ፣ የፕሮስቴት ካንሰር በጌታ በኢየሱስ ስም አዛለሁ፣ በዚህ ሰዓት የተነቀለ ይሁን። ምንም አይነት እግዚአብሔር ሆይ ካንሰር የሚል መጠሪያ ያለው የበሽታ የደዌ ኃይል ሁሉ ከራስ ፀጉር እስከ እግር ጥፍር ድረስ ያለ ይህ በሽታ በጌታ በኢየሱስ ስምና ስልጣን የተነቀለ ይሁን። የኮቪድ-19 ቫይረስ በጌታ በኢየሱስ ስምና ስልጣን የተነቀለ ይሁን። እግዚአብሔር ሆይ ፈውስ ለሕዝብህ እንዲሆን በኢየሱስ ክርስቶስ ስም እጸልያለሁ። የበሽታ የደዌ ኃይል ሁሉ በስምህ ስልጣን ይነቀል። በጌታ በኢየሱስ ስም ምንጩ ያልታወቀ የበሽታ የደዌ ኃይል፣ የጭንቀት ኃይል ሁሉ በስምህ ስልጣን የተነቀለ ይሁን። አባት ሆይ እንወድሃለን። ዛሬም በፊትህ አለን። በቃልህ ተናገረን። የቃልህ መንፈስ ያግኘን። Appetite ኣችን የተከፈተ ይሁን። የሊዲያን ልብ የከፈትክ ጌታ የእያንዳንዳችንን ልብ እንድትከፍት በኢየሱስ ክርስቶስ ስም እንጸልያለን። ሁሉን ላንተ ክብር አሳልፈን ሰጠን። በጌታችን በመድኃኒታችን በኢየሱስ ክርስቶስ ስም አሜን። እግዚአብሔር የተባረከ ይሁን። ጌታ ይባርካችሁ። እንግዲህ እየተማርን ያለነው ትምህርት የተጀመረው ስራ ይፈጸማል በሚል ርዕስ ነው። የተጀመረው ስራ ይፈጸማል። እግዚአብሔር በሕይወታችን ስራውን እንደጀመረ፣ የተጀመረው ስራ የጀመረው እግዚአብሔር እንደሆነ አይተናል። የተጀመረው ስራ ምን አይነት ነው ስንል መልካም ስራ ነው ብለናል። ስራው የሚሰራው በማን ህይወት ነው ስንል ደግሞ በእኛ ህይወት እንደሆነ አይተናል። ስራውን የሚሰራው ማን ነው ብለን ደግሞ ስንመለከት እግዚአብሔር ራሱ ስራውን እንደሚሰራ አይተናል። ጀማሪው እሱ ነው። ስራውን እየቀጠለ ያለው እርሱ ራሱ ነው። ዛሬ ደግሞ አምስተኛ በሉና በእግዚአብሔር ቃል የምንመለከተው የተጀመረው ስራ ይፈጸማል በሚል ሐሳብ በአምስተኛ ደረጃ የምንመለከተው ስራውን የሚፈጽመው ማን ነው የሚል ነው። እግዚአብሔር የተባረከ ይሁን። ስራውን የጀመረው እግዚአብሔር ነው ብለናል። ስራውን ደግሞ continue እያደረገ ያለ እግዚአብሔር ነው ብለናል። ይሄንን መልካም ስራ ደግሞ በህይወታችን የሚፈጽመው ማን ነው የሚለውን እንመለከታለን። ፊልጵስዩስ ምዕራፍ 1 ቁጥር 6 ላይ የእግዚአብሔር ቃል ሲናገር በእናንተ መልካምን ስራ የጀመረው እስከ ኢየሱስ ክርስቶስ ቀን ድረስ እንዲፈጽመው ይህን ተረድቻለሁ ይላል። ምን እንዲያደርገው? እንዲፈጽመው። እግዚአብሔር የተባረከ ይሁን። አንዳንድ ጊዜ ድሮ መኪናዎች ቮልስቫገኖች፣ እኛም አይተናቸዋል፣ ያረጁ ቮልስቫገኖች። እና ምንድነው ቮልስቫገን እነዚህ የድሮዎቹ ግፊ ይፈልጋሉ። በጣም ቀላል ናቸው ደግሞ ለመግፋት እና ትንሽ ትገፏቸውና ትርር ይሉና ብድግ ይላሉ። ከእንደገና ደግሞ ይጠፋሉ። ከእንደገና ደግሞ መገፋት ይፈልጋሉ እና ከገፋችኋቸው በኋላ ይነሳሉ፣ ከእንደገና ይጠፋሉ። መጨረሻ ላይ ይነሱና ይሄዳሉ። ከገፋችኋቸው በኋላ ትለቋቸዋላችሁ። እግዚአብሔር አንደርድሮ አይተውም። ጀምር ብሎ አስጀምሮ ሩቁ አያይህም። አንዳንድ ሰዎች ያጅቡህና እንደ ንብ ይበተናሉ። ታላቅ የእግዚአብሔር ሰው መጥታለች ይሉሃል። ታላቅ የእግዚአብሔር ሰው መጥቷል ይሉና ክብብ ያደረጉህና ይበተናሉ። እግዚአብሔር አምላክ ግን ያስጀምራል፣ ያስቀጥላል፣ ደግሞም ያስፈጽማል። ጌታ ስሙ የተባረከ ይሁን። ስራውን ሲጀምር ራሱን ተማምኖ ነው የሚጀምረው። ሲቀጥልም ራሱን ተማምኖ ነው የሚቀጥለው። መጨረሻ ላይ ደግሞ እንደሚፈጽመው እርግጠኛ ነው። ስለዚህ ስራውን የጀመረው እግዚአብሔር ነው። እየቀጠለ ያለው እግዚአብሔር ነው። የሚፈጽመው ደግሞ ማን ነው ስንል እግዚአብሔር ራሱ ነው። ለዚህ ነው ሐዋርያው ጳውሎስ ምንድን ነው ያለው? በእንግሊዝኛ ሲተረጉሙት እንዲህ ነው ያሉት፣ "There has never been the slightest doubt in my mind that the God who started this great work in you would keep at it and bring it to a flourishing finish." Slightest doubt የለኝም። በእናንተ ይህንን ታላቅ ስራ የጀመረው እግዚአብሔር እንደሚቀጥለው ደግሞም መልካም ፍጻሜ ላይ እንደሚያደርሰው ምንም ጥርጥር የለኝም። ቅንጣት ታህል አልጠራጠርም ነው የሚለው። የምስራች፣ በእናንተ ህይወት ውስጥ ስራውን የጀመረ እግዚአብሔር ነው። ዛሬ ላይ ያደረሰው እግዚአብሔር ነው። ደግሞ የሚፈጽመው እግዚአብሔር ነው። ይሄ እውነት ከገባን ወገኖች በክርስትና ህይወታችን ቅንጣት ታህል ጥርጥር አይኖረንም። ወይኔ የሆነ ቦታ ደርሼ ቆም ይሆን? የሆነ ቦታ ሄጄ አልቅ ይሆን? በጣም የተወደደ ወንድማችን ፓስተር ሰይፉ አንድ ጊዜ ከአንድ ከተማ ወደ አንድ ከተማ ሲሄድ ትልቅ የውሃ ዕቃ ጭኖ ነው የሚሄደውና የሆነ ቦታ ላይ ሲደርሱ ነዳጅ አበራ። ነዳጁ የበራበት ቦታ ደግሞ አካባቢው ነዳጅ የለውም፣ ነዳጅ ማደያ የለውም። በቃ ምድረ በዳ ነው አለ። ከዛ በኋላ በቃ ከባለቤቱ ጋር ከወንጌላዊ ጽጌ ወንጌል ጋር ነው ያሉትና ጸለይን አለ አብረን፣ እግዚአብሔር ሆይ አንተ በምድረ በዳ ውስጥ ተአምራት የምታደርግ አምላክ፣ ይሄ መኪና እዚህ ከቆመብን የምናደርገውን አናውቅም። ስለዚህ እባክህ እግዚአብሔር ሆይ ተአምራትን አድርግና ነዳጅ ያለበት ቦታ እስክንደርስ ድረስ ይሄ መኪና እንዲሄድ አድርገዋልና። ከዛ በኋላ መጨረሻ ቀይ ቀይ አብርቶ አለ፣ ነዳጁ ወደቀ አለ፣ በቃ ዜሮ። መኪናው ግን ይሄዳል አለ፣ መኪናው ይሄዳል አለ፣ መኪናው ይሄዳል። ሄደን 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 አለ፣ መጨረሻ ላይ ነዳጅ ማደያ ያለበት ቦታ ደረስናል። ከዛ ከመኪናዬ ላይ ወርጄ አለ ተንበርክከን መሬት ላይ እግዚአብሔርን አመሰገናል። ከዛ በኋላ ነዳጃችንን ቀዳንና ቀጥለን ጉዟችንን ቀጠልናል። ይሄንን የመሰከረበት ቦታ ያሉ ደግሞ አንድ ወንድም ይሄንን ሲመሰክር እንዲያ፣ እኔ የሚገርመኝ የእናንተን መኪና ያለ ነዳጅ ማስኬዱ አይደለም፣ መኪና ሳይፈጠር በፊት በመሬት ውስጥ ነዳጅን ያስቀመጠ እግዚአብሔር ነው የሚገርመኝ ያሉ። እኛ ሳንፈጠር በፊት በእውነት ቃሉ አስቦ የወለደን እግዚአብሔር መንገድ ላይ resource በማጣት እንደማንሞት ያውቀዋል። ፍጻሜ ላይ ያደርሰናል። በክርስትና ህይወታችሁ ወገኖች ምንም አይነት obstacle ቢመጣ አንድ ነገር እወቁ። ጳውሎስን እስከ መጨረሻ ድረስ እንዲጸና ያደረገው ነገር ይሄ እውቀት ነው። ከዛ ፓስተር ሰይፉ አንድ ቀን ሲሄድ አለ ነዳጁ አበራች አለ። እግዚአብሔር ይረዳኛል፣ የከተማ ውስጥ ነው አለ። ሲሄድ እግዚአብሔር መንፈስ እንዲህ አለ፣ ማደያ ቁምና ቅዳ አለኝ አለ። መቆም ያለብን ቦታ መቅዳት ያለብንን እንቀዳለን። ባለቀ ነገር ላይ ግን እግዚአብሔር ጣልቃ እየገባ ከዳር ያደርሰናል። ስራው የሚፈጸመው በእግዚአብሔር ነው። እግዚአብሔር የተባረከ ይሁን። እግዚአብሔር አስጀምሮ አይተውም፣ የጀመረውን ይፈጽማል። አጋንንት ወደደም ጠላም፣ ሰነፍ ሰዎች ወደዱም ጠሉም፣ እግዚአብሔር በእናንተ የጀመረው ስራ እራሱ ነው የሚፈጽመው፣ ይፈጽመዋል። ምክንያቱም ሲጠራን እድሜያችንን አይቶ አልጠራንም። ሲጠራን ገንዘባችንን አይቶ አልጠራንም። ሲጠራን አቅማችንን አይቶ አልጠራንም። አቅሙን አውቆ ነው እግዚአብሔር ስራ የጀመረው። ስለዚህ እግዚአብሔርን ደግሞ ማንም ሊያቆመው አይችልም። ምንድን ነው ያለው? እሰራለሁ የሚከለክለኝ ማን ነው? ጳውሎስ በእናንተ ህይወት የተጀመረው ስራ እስከ መጨረሻው ድረስ እንዲፈጽመው ይህንን ተረድቼ ምንም አይነት ጥርጥር የለኝም። በቆሮንቶስ ቤተክርስቲያን የተነሳው ምስቅልቅል፣ ያ ሁሉ ምስቅልቅል በዓለማዊ ሰዎች ጋር እንኳን የማይገኝ ኃጢአት ነው የተገኘ። ግን ሐዋርያው ጳውሎስ ደብዳቤ ሲጽፍላቸው በቆሮንቶስ ላላችሁ ቅዱሳን break news የገባውን ነገር አትፍሩ፣ እግዚአብሔር እዳር ያደርሰዋል ስራውን ይላቸዋል፣ ይፈጽመዋል። እንዲህ አይነት ነገር፣ እንዲህ አይነት ምስቅልቅል ውስጥ እንኳን ሆናችሁ አይዟችሁ እግዚአብሔር ታማኝ ነው እያለ ከእንደገና encouragement የሚያደርግ መልእክት ሲልክላቸው እንመለከታለን። ወገኖች፣ ስራው የተጀመረው በአጋጣሚ አይደለም። ስራው የተጀመረው እንደ ወፍ ዘራሽ አይደለም። በእውነት ቃል አስቦ ምን አደረገን ይላል? ወለደን ይላል። ስለዚህ አስቦ ፕላን አድርጎ ዓለም ሳይፈጠር በፊት በክርስቶስ ኢየሱስ አለነቀፋና አለነውር እንሆን ዘንድ እግዚአብሔር ወዶናል፣ እንደገና ፈጥሮናል። ስለዚህ በእኛ የተጀመረው ስራ የሚፈጸመው በእግዚአብሔር በራሱ ነው። እስቲ ዘፍጥረት 28 ላይ ሂዱልኝ። ዘፍጥረት 28 ቁጥር 15 ላይ አለፍ አለፍ እያልን እየተመለከትን እርግጠኞች እንሆናለን ወገኖች፣ በእኛ የተጀመረው ስራ ይፈጸማል። አንዳንድ ሰነፍ ሰዎች እንደሚሉት አይደለም። አንዳንድ ጊዜ አጋንንቶች እንደሚመክሩብን አይደለም። በእኛ የተጀመረውን ስራ የሚፈጽመው እግዚአብሔር ራሱ ነው። Genesis chapter 28 verse 15 ላይ የእግዚአብሔር ቃል እንዲህ ይላል። ያዕቆብ ከወንድሙ ከኤሳው ሸሽቶ በሚሄድበት ጊዜ በመንገድ ላይ ሳለ ፀሐይ ጠለቀበት ይላል። ፀሐይ ሲጠልቅበት ድንጋይ ተንተርሶ ተኛ ይላል። ድንጋይ ተንተርሶ በተኛበት ቦታ ህልምን አለመ። እግዚአብሔር ከተገለጠለት በኋላ ቁጥር 15 ላይ እንዲህ አለው፣ እነሆም አለው እግዚአብሔር እኔ ከአንተ ጋር ነኝ፣ በምትሄድበትም መንገድ ሁሉ እጠብቅሃለሁ፣ ወደዚችም ምድር እመልስሃለሁ፣ የነገርኩህን ሁሉ እስካደርግልህ ድረስ አልተውህምና። አያችሁ፣ በምትሄድበት መንገድ ሁሉ እጠብቅሃለሁ፣ ወደዚችም ምድር እመልስሃለሁ፣ የነገርኩህን ሁሉ እስካደርግልህ ድረስ አልተውህም። የሚገርማችሁ ያዕቆብ ላባ ቤት ከገባ ጊዜ ጀምሮ አንድ ቦታ ላይ የእግዚአብሔርን ስም ሲጠራ አታዩት። አንድ ቦታ ላይ በቃ ተመቸው። አንዴ ራሔል ጋር፣ አንዴ ሊያ ጋር፣ አንዴ እንደዚህ፣ አንዴ በደሞዝ እያለ በቃ ከላባ ጋር ላብዬ ላቡ ላቢ ላቡ ላቡ እያለ ኑሮውን ቀጠለ። አንድ ቀን ከሆነ ቦታ ሲመለስ የላባ ፊት ጠቁሮበታል። ወይ ያለ ድሮ ፈገግ እያለ ይቀበለ የነበረው ላባ ፊቱን አጠቆረበት። ከዛ በኋላ ዞር ሲል እግዚአብሔር እንዲህ አለው፣ የአባቶችህ አምላክ እግዚአብሔር እኔ ካንተ ጋር ነኝ አለ። ላባ 10 ጊዜ ደሞዝህን እንደለዋወጠ እንዳስቸገረ አይቻለሁ፣ ክፉ ያደርግብህ ዘንድ ግን አልተውኩትም አለ እግዚአብሔር። ራሔልና ልያን ጠራና እንዲህ አላቸው፣ አባታችሁ ፊት እንደ ቀድሞ ከኔ ጋር አይደለም፣ የአባቶቼ አምላክ እግዚአብሔር በምትሄድበት ሁሉ ከአንተ ጋር እሆናለሁ፣ ወደዚች ምድር እመልስሃለሁ፣ የነገርኩህን እስካደርግልህ ድረስ አልተውህም ያለኝ እግዚአብሔር ግን እርሱ ከእኔ ጋር ነው አላቸው። ስለዚህ እኔ አባታችሁን ደሞዝ አልወሰድኩም፣ አባታችሁ ነው እንደውም 10 ጊዜ ደሞዜን የለዋወጠው አላቸው። እንግዲህ ትሄዳላችሁ ከኔ ጋር፣ ከአንተ ጋር እንሄዳለን። አባታችን እኛን ሸጦ በልቷል። ምን የቀረው ነገር? ተነሱና ሲሄዱ ለላባ ነገሩት። ኧረ ያዕቆብ ሄዶልሃል አሉት። ሰራዊት አስከትሉ ላባን ያዕቆብን ተከተሉ። ልክ ያዕቆብ ጋር ሲደርስበት መሸ። ላባ እዚህ ጋር፣ ያዕቆብ እዛ ጋር ተኙ። ደርሶበታል። ስለመሸ ነው የተኛው። ሌሊት ላይ እግዚአብሔር መጣና ባሪያዬ ያዕቆብን በክፉ እንዳትናገረው ተጠንቀቅ አለው። ወገኖቼ፣ አንዳንድ ጊዜ በእኛ ላይ የሚመከሩትን ምክሮች ስለማንሰማቸው እንጂ እግዚአብሔር ጣልቃ እየገባ ስንት ነገር አሳልፎናል መሰላችሁ። ስንት ነገር በዚህና በዚህ አድርገን እናቆማታለን፣ እናቆመዋለን ሲሉ የሰራዊት ጌታ እግዚአብሔር ሌሊት ላይ እንዲህ ይላል፣ ባሪያዬ ያዕቆብን በክፉ እንዳትናገረው ተጠንቀቅ። ለምን? በእርሱ የተጀመረውን ስራ ገና ከማህፀን ሳይወጣ ስሙን ያነሳሁት እኔ ነኝ። በእርሱ የሚሰራውን ስራ ፀሐይ ቢጠልቅበት ፀሐይ ቢወጣለት እኔ እግዚአብሔር ከእርሱ ጋር ነኝ፣ እንዳትናገረው። በጠዋት መጣ ያዕቆብ፣ ላባ ያዕቆብ ጋር። ያዕቆብ ተኝቶ ነው ያደረው። ምንም የሚያውቀው ነገር የለም። ክፉ አደርግብህ ዘንድ ኃይል ነበረኛል፣ አጠፋ ዘንድ ኃይል ነበረኛል። ነገር ግን የአባቶች አምላክ ዛሬ ሌሊት ላይ ተገልጦ ምን አለ? ባሪያዬ ያዕቆብን በክፉ እንዳትናገረው ተጠንቀቅ አለኝ። አያችሁ፣ ስራውን የጀመረው በያዕቆብ ሕይወት ገና እኮ ከእናቱ ማህፀን ሳይወለድ ታላቁ ለታናሹ ይገዛል። ያዕቆብን ወደድኩ ኤሳውን ጠላሁ፣ እንግዲህ ምን ታደርጉኛላችሁ አለ እግዚአብሔር። በያዕቆብ ሕይወት የተጀመረውን ስራ የጀመረው እግዚአብሔር ነበር። ማንም ሊያቆመው አልቻለም። የነገርኩህን እስካደርግልህ ድረስ አልተውህም አልጥልህም አለ እግዚአብሔር። ወገኖቼ፣ እግዚአብሔር ተናግሮ የሚሸሽ አምላክ አይደለም። እግዚአብሔር ተናግሮ አቃተኝ የሚል አምላክ አይደለም። አንዳንድ ሰዎች ቃል ይገቡልሃል ለሰርግህ ወይ ደግሞ እንዲህ ሲሆን እንዲህና እንዲህ እናደርጋለን፣ እንዲህና እንዲህ እንፈጽማለን፣ እንዲህና እንዲህ እናደርጋለን ብለው መጨረሻ ቀኑ ሲደርስ ሁሉም እንዳው ይገርምሃል ይለዋል። እግዚአብሔር ግን ከተናገረ ተናገረ ነው። ተናግሮ ማድረግ የሚያውቅ አምላክ ነው አምላካችን። ስሙ የተባረከ ይሁን። እግዚአብሔር ያዕቆብን በእንዲህ አይነት ሁኔታ ከነበረበት ስፍራ መጣውና የተናገረውን ፈጸመለት። ልክ ዘፍጥረት 35 ላይ ስትሄዱ ያ እግዚአብሔር እንዲህ አለው። ዘፍጥረት 35 ቁጥር 1 ላይ ሄዱ። Genesis 35 verse 1 ላይ ሂዱ እስቲ። ሁሉ ነገር ካለቀ በኋላ ያዕቆብ ተደላድሎ ሲቀመጥ እግዚአብሔር እንዲህ አለው። ዘፍጥረት 35 ቁጥር 1 ላይ እግዚአብሔርም ያዕቆብን አለው፣ ተነስተህ ወደ ቤቴል ውጣ፣ በዚያም ኑር፣ ከወንድምህ ከኤሳው ፊት በሸሸ ጊዜ ለተገለጠልህ፣ ሃሌሉያ፣ ለእግዚአብሔርም መሰዊያውን አድርግ አለው። Don't forget your beginning. Don't forget that dark night. አንዳንድ ጊዜ ሰዎች dark night ኣቸውን ይረሳሉ። በጭንቀታቸው ጊዜ የደረሰላቸውን እግዚአብሔርን ይረሱታል። አስታውስ፣ ወንድምህ ኤሳው እያሳደደ ባለ ጊዜ በዛ ሌሊት የተገለጠልህን እግዚአብሔር፣ የቤቴል አምላክ እግዚአብሔር እኔ ነኝ፣ እኔን አስብ፣ ወደዛም ሂድና መሰዊያን አድርግ አለው። የሚገርማችሁ ነገር ተመልከቱ፣ ቁጥር 2 ላይ ያዕቆብም ይላል ለቤተሰቡና ከእርሱ ጋር ላሉት ሁሉ እንዲህ አለ፣ እንግዶች አማልክትን ከመካከላችሁ አስወግዱ፣ ንጹሐንም ሁኑ፣ ልብሳችሁን ለውጡ፣ ተነስተን ወደ ቤቴል እንውጣ። Verse 3፣ ተነስተን ወደ ቤቴል እንውጣ፣ በዚያም፣ ሃሌሉያ፣ በዚያም ምን ይላል መጽሐፍ ቅዱሳችሁ? በምን ጊዜ? ሃሌሉያ። በዚያም በመከራዬ ጊዜ ምን ላደረገኝ? በመከራ ጊዜ ማን ይሰማሃል? በመከራ ጊዜ ማንም አይሰማህም። ውሸተኛው ጓደኞች መከራ ሲመጣ በመስኮት ይወጣሉ። በበር የገቡት ማለት በመስኮት መከራህን ላለማየት ማለት። በመከራ ጊዜ ግን የሚሰማ እግዚአብሔር አለ። ፀሐይ በጠለቀ ጊዜ ይስሐቅና ርብቃ ሊደርሱለት በማይችሉበት ስፍራ፣ ወገኖቼ፣ ከምንም ከማንም በላይ በእግዚአብሔር ላይ እንታመን። ከማንም ከምንም በላይ። በመከራ ጊዜ ወዳጅ የመሰሉ ሁሉ ወዳጅ አይደሉም። በመከራ ጊዜ የማይተው unconditional ፍቅር ያለው የሰራዊት ጌታ እግዚአብሔር ብቻ ነው። In God we trust። ሁልጊዜ የአሜሪካንን ዶላር ስትጠቀሙ "In God we trust" የሚለው ላይ ልባችሁን አሳርፉ። In God we trust።
Currency ይለዋወጣል። Currency ይጨምራል። በሮም ጊዜ የሮም ብር በጣም ከፍ ያለ ነበረ። በግብፅ ጊዜ የግብፅ ብር ከፍ ያለ ነበረ። አሁን ደግሞ የአሜሪካ ዶላር፣ አንድ ሰሞን ደግሞ የ Europe currency ከፍ ብሎ ነበር። እንደዚህ ይለዋወጣል። ግን in God we trust። እስቲ አብረን እንበለው። In God we trust። In God I trust። ሃሌሉያ። In God። በጤና አይደለም፣ በእድሜ አይደለም፣ ባለህ እውቀት አይደለም። በማ? በእግዚአብሔር። ለምን? በመከራ ጊዜ የሚሰማ። ሃሌሉያ። ወገኖቼ እስቲ ባካችሁ እልል በሉለት እስቲ። ሃሌሉያ። በመከራዬ ጊዜ ምን ላደረገኝ? ለሰማኝ። አስታማሚ ሊሰለችህ ይችላል። ሚስትህ ባል ሊሰለችሽ ይችላል። የማይሰለች በመከራ ጊዜ የሚሰማ እርሱ እግዚአብሔር ብቻ ነው። ማንንም አትታመኑ፣ በማንም አትደገፉ። ልጆቼ ደርሰው ይጦሩኛል፣ ሚስቴ ባሌ አትበሉ። በመከራ ጊዜ የሚሰማ ታላቅ እልልታ ጭብጨባ ስጡት ባካችሁ ለእግዚአብሔር። በመከራ ጊዜ የሚሰማ ነው። ሰው ፊቱን ሲያጠቁርብህ፣ ሰው ፈገግ ሲልልህ በእሱ አትታመን። በመከራ ጊዜ የሚሰማ የማይጥል የሰራዊት ጌታ እግዚአብሔር ይባላል። ሃሌሉያ! እርሱ እንዲህ ነው የሚለኝ መንፈስ ቅዱስ በውስጤ፣ በስጋ ለባሽ አትታመን፣ በስጋ ለባሽ አትደገፍ። የሰው ፊት እያየህ አታገልግል። የሰው ፊት እያየህ አትውጣ፣ አትግባ። የሰራዊት ጌታ እግዚአብሔር በመከራ ጊዜ የሚሰማ እርሱ ስሙ ያህዌ የሆነ የማይጥል እግዚአብሔር ይባላል። ማካዶራ ዲያማሳንዳ። የጀመረው እርሱ ነው። የሚቀጥለው እርሱ ነው። የሚፈጽመው እርሱ ራሱ ነው። እንግዶች አማልክትን አስወግደዋል። አትታመኑ በእንግዶች አማልክት፣ አትታመን በ account፣ አትታመን በዕድሜ፣ አትታመን በእውቀት፣ አትታመኝ በጤናሽ። በመከራ ጊዜ የሚሰማ። ማካዶራ ዲያማ ሳንዴ ገቦያ ላይኩዶናማ ሳንዴ ገቦያ ራዲናማ ሳንዴ ባጋቦሻ ዲያሎ ራዲያማ ሳንዳ። በመከራ ጊዜ የሚሰማ እግዚአብሔር ብቻ ነው። በመከራዬ ጊዜ ለሰማኝ፣ ማንም በማይደርስበት ስፍራ ይስሐቅ የለም፣ ርብቃ የለችም። እግዚአብሔር ግን በጠለቀበት ፀሐይ ጊዜ እዛ ነበረ። በመከራ ጊዜ ይሰማል እግዚአብሔር። ወገኖቼ፣ በመከራ ጊዜ የተሳላችሁትን አትርሱ። በመከራ ጊዜ የጮኻችሁትን ጩኸት አትርሱ። በመከራችሁ ጊዜ የሰማችሁ እግዚአብሔር ላይ አትደጉበት። ሰሞኑን ከእቴጌው ጋር ስንጸልይ እንዲህ ብላ ትጸልይ ነበር። በእግዚአብሔር እንዳናድግበት፣ ለእግዚአብሔር እንድናድግለት፣ እግዚአብሔር እንዲረዳን እንጸልይ እያለች ትጸልይ ነበር። ወገኖቼ፣ በመከራ ጊዜ ለረዳችሁ ለእግዚአብሔር እደጉለት እንጂ አትደጉበት። ታዩለት እንጂ አትታዩበት። በሱ ላይ አትደጉበት ወገኖች። በመከራ ጊዜ ለሰማኝ። በእኔ በአንተ በአንቺ የተጀመረው ስራ በእግዚአብሔር ነው። ማንም አያቆመውም። ማንም። መጨረሻ ላይ የእኛ ድርሻ ምን እንደሆነ እንመጣበታለን። የተጀመረውን ስራ የሚፈጽመው እግዚአብሔር ነው። የማንም አብሮነት ወገኖቼ ትምክህታችሁ አይሁን። የማንም አብሮነት እናያለን። የትም አትደርስ ያሉ ሰዎች ያዩሃል። ከብረህ ከፍ ብለህ ጎልተህ ደምቀህ ትታያቸዋለህ። ለምን መሰለህ? ስራውን የሚፈጽመው እግዚአብሔር ራሱ ነዋ። መጽሐፍ ቅዱስ ምንድን ነው የሚለው? ከሰሪው ጋር ለሚታገል ወዮለት ነው የሚለው። በህይወትህ የሚሰራውን ስራ የሚታገሉ ሰዎች፣ የሚታገል አጋንንት ወየውለት፣ ለእርሱ ይብስበታል። በመከራዬ ጊዜ ለሰማኝ። ተመልከቱ፣ ቀጥሎ ደግሞ በሄድኩበት መንገድ ከእኔ ጋር ለነበረ። ይስሐቅ አልነበረም አብሮት፣ ርብቃ አልነበረችም አብራው። ብቻውን በትር ይዞ እኮ ነው የወጣው ያዕቆብ።
በሄደበት መንገድ እኮ ማንም የደገፈው ሰው አልነበረም። ማንም። በዛ ሌሊት አውሬ ቢበላውስ? በዛ ሌሊት ቢሞትስ ያዕቆብ? Brother፣ ገና ሳይወለድ በፊት ስሙን ያነሳ እግዚአብሔር በዙፋኑ ላይ ሆኖ ያዕቆብን ይከተለዋል። ገና እኮ ከእናቱ ማህፀን ገና ሳይወለድ በውስጧ ሲገላበጥ ሄዳ እግዚአብሔርን ስትጠይቅ እግዚአብሔር እንዲህ አለ፣ ታላቁ ለታናሹ ይገዛል። እግዚአብሔር ነው ያየው። ያዕቆብን ወደድኩ አለ እግዚአብሔር። በሄድኩበት መንገድ ከእኔ ጋር ለነበረ ለእግዚአብሔር መሰዊያን አደርጋለሁና። የሚገለው ነገር ያልገደለን፣ የሚያጠፋው ነገር ያላጠፋን እግዚአብሔር ሰራተኛው ስለሆነ ነው። ተናግሮ ማድረግ እሱ ያውቃላ። የተናገረውን ይፈጽማል። ማንን ደስ ለማሰኘት ብሎ ተናገረ እግዚአብሔር? ማንንም። ማንንስ ፈርቶ ያቆመዋል? ማንንም። የነገርኩህን ሁሉ እስካደርግልህ ድረስ አልተውህምና። የነገርኩህ እኔ ነኝ፣ የማደርገው ደግሞ እኔ ነኝ። እስክፈጽመው ድረስ ደግሞ አልተውህም። በእኔ ተማመን ነው የሚለው እግዚአብሔር። ወገኖቼ፣ ስራውን የሚፈጽመው እግዚአብሔር ራሱ ነው። እግዚአብሔር ራሱ ነው። እግዚአብሔር የተባረከ ይሁን። መጽሐፈ ኢያሱ ምዕራፍ 1 ቁጥር 5 ላይ ሄዱልኝ። Joshua chapter 1 verse 5 ላይ እዩ። እንዲህ ይላል። ሃሌሉያ። ኢያሱ ምዕራፍ 1 ቁጥር 5 ላይ ስራውን የሚፈጽመው እግዚአብሔር ራሱ ነው። እግዚአብሔር አስጀምሮ አይተውም ወገኖች። ኢያሱ ምዕራፍ 1 ቁጥር 5 ላይ በሕይወት ዕድሜ ሁሉ ማንም አይቋቋምህም፣ ከሙሴ ጋር እንደሆንሁ እንዲሁ ከአንተ ጋር እሆናለሁ፣ አልጥልህም፣ አልተውህም። I will never leave you. I will never forsake you. አልተውህም፣ አልጥልህም፣ ከአንተ ጋር እሆናለሁ። አየህ፣ እስከ መጨረሻው ድረስ ቢታመኑበት የሚያስታምን እግዚአብሔር አምላክ ብቻ ነው። እስከ መጨረሻው ድረስ፣ እስከ መጨረሻው ድረስ የሚያስኬድ፣ እስከ መጨረሻው ድረስ የማይጥል፣ እስከ ጥግ የሚያደርስ እግዚአብሔር ብቻ ነው። አልተውህም፣ አልጥልህም፣ እስከ መጨረሻው ድረስ አብሬ እሆናለሁ፣ ከአንተ ጋር እሆናለሁ። በፍጹም አልተውህም፣ አልጥልሽም። አይተውም እግዚአብሔር፣ አይጥልም። ሰው አይረሳም። እርሱ ባህሪው አይደለም። ዮሴፍን ትዝ ይላችኋል አይደለም? በ17 ዓመቱ ነው እግዚአብሔር የጠራው። ህልም አሳየው፣ ህልምን አሳየው። ዮሴፍ ያለፈበትን መንገድ አስቡት። በዛ ሁሉ መንገድ ወንድሞቹ ጉድጓዱ ሲጥሉ ጉድጓዱ ውሃ አልነበረውም ይለናል። አውጥተው ለእስማኤላውያን ሲሸጡት እግዚአብሔር ከእርሱ ጋር ነበር ይለን። ጶጢፋራ ሲገዛው እግዚአብሔር ከእርሱ ጋር ነበር። የጶጢፋራ ሚስት ስትነሳበት እግዚአብሔር ከእርሱ ጋር ነበር። በእስር ቤት ሲወርድ እግዚአብሔር ከእርሱ ጋር ነበር። ወንድሞቹ መጥተው ሲሰግዱለት እግዚአብሔር ከእርሱ ጋር ነበር። በጣም የሚገርማችሁ ዮሴፍ ገና ሳይሞት እንዲህ አላቸው፣ እግዚአብሔር መጎብኘትን ይጎበኛችኋል አላቸው። ነገር ግን እግዚአብሔር ሲጎበኛችሁ አጥንቶቼን በግብፅ እንዳትተዉ፣ አጥንቶቼን ከእናንተ ጋር ይዛችሁ እንድትወስዱ ማሉልኝ አላቸው። ማሉለት። ከዛ ከስንት ዓመት በኋላ ሙሴ ከተነሳ በኋላ ተመልከቱ፣ በመካከል ያለው ዕድሜ የረጅም ዕድሜ ነው፣ 40፣ 80፣ ከዛ በብዙ ዓመት በኋላ ነው ሙሴ ተነስቶ የእስራኤልን ሕዝብ ይዞ ሲወጣ ከተአምራት ሁሉ በኋላ እንዲህ አለ፣ ዮሴፍ ወንድሞቹን አጥንቶቼን አውጡ ብሎ አስምሏቸው ነበርና ሙሴ የዮሴፍን አጥንት ይዞ ተጓዘ ይላል። በጣም የሚገርማችሁ ነገር ከግብፅ ምድር የወጡ በጣም ብዙ ሰዎች በመቅሰፍት ሞተው በምድረ በዳ ተቀብረው አልቀዋል። የዮሴፍ አጥንት ግን በከነዓን ተቀበረ። ወገኖቼ፣ እግዚአብሔር በእኛ የጀመረውን ነገር የሚፈጽመው እርሱ ራሱ ነው። እግዚአብሔር የተባረከ ይሁን። የሐዋርያት ሥራ ምዕራፍ 9 ላይ ሄዱልኝ እስቲ። ሐዋርያት ሥራ 9:15 ላይ፣ Act chapter 9 verse 15 ላይ ሄዱልኝ።
የተጀመረውን ስራ የሚፈጽመው እግዚአብሔር ራሱ ነው። ራሱ ነው የጀመረው፣ ራሱ ነው የሚቀጥለው፣ ራሱ ነው ደግሞ የሚፈጽመው። ሐዋርያ ሥራ 9:15 ላይ እንዲህ ይላል። ጌታ ኢየሱስ ክርስቶስ ጳውሎስን ሳኦልን ከተገናኘው በኋላ፣ ማንነቱን ከነገረው በኋላ፣ በሱ ሕይወት ደግሞ የሚደረገውን ወደ ከተማ ግባና ይነግሩሃል ካለው በኋላ፣ ሐናንያ ጌታ መጥቶ ሐናንያ ሳኦል የሚባል ሰው በጠርሴስ አለና ሂድና ጸልይለት እንዲያይ ሲለው፣ ኧረ ጌታው ይሄ ሰው እኮ ኧረ በጣም ከባድ ሰው ነው፣ እዚህ ያለነውን ደቀ መዛሙርቱ ደግሞ ሊገለን የሚችል ሰው ነው፣ ካህናት አለቃ ስልጣን ያለው ሰው ነው እና ወደዚህ ሰው እንዴት እሄዳለሁ አለው። እግዚአብሔር ልጅ ኢየሱስ ክርስቶስ እንዲህ አለው ቁጥር 15 ላይ፣ ጌታም አለ ይህ በአሕዛብም በነገስታትም በእስራኤልም ልጆች ፊት ስሜን ይሸከም ዘንድ፣ ሃሌሉያ፣ ለእኔ የተመረጠ ዕቃ ነውና ሂድ፣ ስለ ስሜ ስንት መከራ እንደሚቀበል እኔ አሳየዋለሁ አለ። ገና የአይኑ ቅርፊት አልወደቀም ሳኦል። ጌታ ኢየሱስ ክርስቶስ ግን በሳኦል ሕይወት ውስጥ የሚሰራውን ነገር፣ በጳውሎስ ሕይወት ውስጥ የሚሰራውን ነገር ያውቅ ነበርና እንዲህ አለ፣ ይህ በአሕዛብም በነገስታትም በእስራኤልም ልጆች ፊት ስሜን ይሸከም ዘንድ ለእኔ የተመረጠ ዕቃ ነውና ሂድ። እኔ ነኝ በሱ ሕይወት ውስጥ ኃላፊነቱንም ወስደው። ሳኦል አሳዳጅ አይደለም። ከዚህ በኋላ ወንድምህ ነው። ስራ ጀምሬያለሁ በሕይወቱ፣ ይሄንን ስራ ደግሞ የምፈጽመው እኔ ነኝ። ለእኔ የተመረጠ ዕቃ ነው፣ ሂድ አለው። ወገኖች፣ በሳኦል ሕይወት ውስጥ ያለፈውን መከራ፣ ያለፈውን ችግር፣ ያለፈውን ስቃይ ስትመለከቱ እግዚአብሔር ሁል ጊዜ አብሮት ነበረ። ለምን መሰላችሁ? ስራውን መፈጸም የሚፈጽመው እግዚአብሔር ነው። መርከቤ ተሰበረብኝ፣ በበትር 39 አንድ ሲጎድል አምስት ጊዜ 39 ግርፋት ተገረፍኩኝ። እንዲህና እንዲህ ፍርሃት፣ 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 ፍርሃት ነበር። ይሄ ሁሉ ነበረብኛል። ግን እኔ ሳልሆን የጌታ ጸጋ ነው አለ። ስራውን የሚሰራው እግዚአብሔር ራሱ ነው። ታስታውሳላችሁ ሐዋርያት ሥራ 18 ላይ፣ 18 ከ9 እስከ 10 ላይ እንዲህ ይላል። Act chapter 18 verse 9 to 10። ጳውሎስ ወደ ኤፌሶን ከተማ ገብቶ በጣም ግርግር በተነሳ ጊዜ የሚያስፈራ ነገር ነበርና እንዲህ ይላል መጽሐፍ ቅዱሳችን ሲነግረን፣ ለእኔ የተመረጠ ዕቃ ነህ ብሎ መንገድ ላይ የማይተውህ ጌታ እርሱ የታመነ ነው። ለእኔ የተመረጠች ዕቃ ነች ብሎ መንገድ ላይ የማይተውሽ ጌታ እርሱ የታመነ ጌታ ነው። ስሙ የተባረከ ይሁን። እንዲህ ይላል መጽሐፍ ቅዱስ፣ ጌታም ሌሊት በራእይ ጳውሎስን እኔ ከአንተ ጋር ነኝ፣ ማንም ክፉ ሊያደርግብህ የሚነሳብህ የለምና አትፍራ። አየህ፣ የሚያስፈራ ነገር ሲከብህ፣ የሚያስፈራ ነገር ሲከብሽ ጌታ አብሮነቱን ይገልጣል። ለምን? ስራውን የጀመረው እሱ ነዋ። እንዴ ጳውሎስን እኮ brother ሰውነቱ ሲታይ ደካማ ነው ጳውሎስ፣ ንግግሮቹ ግን ኃይለኛ ናቸው። ጳውሎስ በጣም ቀላል ነው፣ ከባድ አይደለም ለመምታት። አይሁድ የሰጡት ከካህናት የተሰጠው ስልጣን ነው ትልቅ ያደረገው ነበር። ግን ጳውሎስ ሰውነቱ ሲያዩት ደካማ እንደነበረ ነው መጽሐፍ ቅዱስ የሚነግረን። ግን ምንድን ነው፣ ደካማም ብትሆን አይዞህ፣ ማንም ክፉ ሊያደርግብህ የሚነሳብህ የለም። ለምን? እኔ አለ እግዚአብሔር ከአንተ ጋር ነኝ። እስቲ እግዚአብሔር ከኔ ጋር ነው በሉ። እግዚአብሔር ከአንቺ ጋር ነው። ግርግር ሲነሳ እግዚአብሔር ጥሎ አይሄድም፣ ጥሎሽ አይሄድም። የሚያጸናን ከክፉ ሁሉ የሚጠብቀን እግዚአብሔር መቼም በመከራ መካከል ጥሎን አይሄድም። በችግር መካከል ጥሎን አይሄድም። ጳውሎስ አይዞህ፣ አትፍራ፣ እኔ ካንተ ጋር ነኝ፣ ማንም ክፉ ሊያደርግብህ የሚነሳብህ የለም። ነገር ግን ልብ በሉ፣ ተናገር፣ ዝምም አትበል፣ በዚህ ከተማ ብዙ ሕዝብ አሉኝና አለው። አትፍራ፣ ዝም አትበል፣ ተናገር።
ማንም ክፉ ሊያደርግብህ የሚነሳብህ የለም። ክፉ ሊያደርጉበት እኮ እያሴሩ ነው፣ እየተማከሩ ነው። እግዚአብሔር ግን ምን አለ? I will take the responsibility አለ። Full coverage ይኑራችሁ፣ liability ይኑራችሁ፣ የምትጠቀሙበት አደጋ ከደረሰባችሁ በኋላ ነው። የእግዚአብሔር liability ወይ የእግዚአብሔር full coverage ግን አደጋ ሳይደርስ በፊት ነው። አይዞህ፣ I will take care you፣ እኔ ኃላፊነቱን ወስዳለሁ። ምንም ነገር እንዳትፈራ፣ ምንም ነገር እንዳትሰጋ፣ አንተ ስራህን ስራ አለው። መጽሐፍ ቅዱሳችን ሲነግረን አንድ ዓመት ከአንድ ዓመት ተኩል በዛ ከተማ ተቀምጦ ያለምንም ችግር ወንጌልን አገለገለ። ያለምንም ችግር። እግዚአብሔር ምን ብሏል? እኔ ካንተ ጋር ነኝ፣ ስራው የሚሰራው በእኔ ነው። አይዞህ፣ አትፍራ። እግዚአብሔር የተባረከ ይሁን። እንዲህ አይነት አምላክ ነው የምናመልከው። ታስታውሳላችሁ ሐዋርያት ሥራ 27 ላይ እግዚአብሔር ምንድን ነው ያለው? ምዕራፍ 9 ላይ በአሕዛብም በነገስታትም ዘንድ በእስራኤልም ልጆች ፊት ስሜን ይሸከም ዘንድ ለእኔ የተመረጠ፣ በአሕዛብ በነገስታት በእስራኤልም ልጆች ፊት፣ አየህ፣ በነገስታትም ፊት ይቆማል። ስለዚህ በቄሳር ፊት ሊቆም ሲሄድ ሐዋርያት ሥራ 27 ላይ መርከቡ ችግር እንደገጠመበት ይነግረናል። ሐዋርያት ሥራ 27 ከቁጥር 18 ጀምሮ ተመልከቱልኝ እስቲ። Act chapter 27 starting from verse 18 እንዲህ ይላል። ንፋስም በርትቶ ሲያስጨንቀን በማግስቱ ከጭነቱ ወደ ባህር ይጥሉ ነበር። በሦስተኛውም ቀን የመርከቡን ዕቃ በእጃችን ወረወርን። ብዙ ቀንም ፀሐይንና ከዋክብትንም ሳናይ ትልቅ ንፋስ ሲበረታብን ጊዜ ወደፊት እንድናለን የማለት ተስፋ ሁሉ ተቆረጠ ይላል። የሉቃስ የሐዋርያት ሥራን የጻፈው ማን ነው? ሉቃስ ነው መልእክቱን የጻፈው። ይሄ ወደፊት እንድናለን የማለት ተስፋ ሁሉ ተቆረጠ የሚለው ሉቃስ ከሱ አስተያየት ነው። ብዙ መጽሐፍ ቅዱስን የሚያጠኑ የሚያስተምሩ ሰዎች ይሄ ሐሳብ በጳውሎስ ውስጥ እንዳልነበረ ነው የሚናገሩት። ምክንያቱም ጳውሎስ እግዚአብሔር የተናገረውን ያውቃል። በነገስታት ፊት መቆምና መመስከር አለበት። ወገኖቼ፣ እግዚአብሔር ያላችሁ ነገር ሳይፈጸም storm አይወስዳችሁም። ጌታ ኢየሱስ ክርስቶስ ትዝ ይላችኋል። ማዕበሉ እያስቸገረ እርሱ ግን ወደ መርከቡ ውስጠኛ ክፍል ገብቶ ትራስ ተንተርሶ ምን ብሎ ነበር ይላል? እስቲ ተኝቶ ነበር በሉ። እንዴት ነው በማዕበል መካከል የምትተኝ? የተስፋ ቃል ያለው ትውልድ፣ ጌታ በሕይወቱ የሚያደርገው ነገር የገባው ትውልድ በነውጥ መካከል እረፍ ብሎ ይተኛል። ጴጥሮስ ትዝ ይላችኋል። ተዘቅዝቀህ ነው የምትሞተው፣ ስሜን የምታከብረው፣ እንዴት ባለ አሟሟት እንደሚሞት ጌታ ነግሮታል። ወንድሙ ያዕቆብ ሲታረድ አይቶ ከፋሲካ በኋላ አውጥቶ ሄሮድስ እንደሚያስገድለው ያውቃል። አራት አራት ሆኖ በአራት ክፍል 4 ጊዜ 4 16 ወታደሮች እየጠበቁት በሁለቱ ወታደሮች መካከል ጴጥሮስ ለጥ ያለ እንቅልፍ ተኝቶ ነበር። መልአኩ እኮ መጥቶ ሲበራ እንኳን እኮ አልሰማም። ጎኑን መጥቶ ነው ያነቃው። መልአክ መጥቶ እንዴት ነው የማትሰማው? Brother፣ presence ኡ እኮ ይከብዳል እኮ። Presence ኡ መገኘቱ ራሱ የሆነ ነገር ነው የሚያመጣው። ብርሃን በርቶ ጴጥሮስ ላጥ፣ ከፋሲካ በኋላ እኮ እንደሚገደል ያውቃል። ወገኖቼ፣ በሕይወታችሁ እግዚአብሔር ሊሰራ ያለው ነገር ከገባችሁ እንደ ዮናስ አሳ ነባሪው 3 ቀንና 3 ሌሊት ብታድሩ ቀኑን ጠብቆ እግዚአብሔር ትፋው ይለዋል። በሜዳ ላይ በየብስ ላይ ይተፋዋል። ሲሄድ ከፍሎ ነው ሄደው፣ ሲመለስ ግን በነፃ ነው የተመለሰው። እግዚአብሔር ምን ብሏችኋል? እግዚአብሔር ምን ተናግሯችኋል? ወደፊት እንድናለን የማለት ተስፋ ሁሉ ተቆረጠ ያለው ሉቃስ ከሱ perspective ነው እንጂ ጳውሎስ እንዴት ነው ወደፊት እንድናለን ወይስ አንድንም ብሎ ጠይቆት አይደለም። ይሄ ከሉቃስ perspective ነው። በቃ ካለው መከራ ካለው ችግር የተነሳ ወደፊት እንድናለን የማለት ተስፋ ሁሉ ተቆረጠ ይላል። ወረድ ስትሉ ግን ምን ይላል? ሳይበሉም ብዙ ቀን ከቆዩ በኋላ ያን ጊዜ ጳውሎስ፣ ልብ በሉ፣ በመካከላቸው ቆሞ እንዲህ አለ፣ እናንተ ሰዎች ሆይ ሰምታችሁኝ በሆነ ኖሮ ከቀርጤስ እንዳትነሱ ይህንንም ጥፋት እንዳታገኙ ይገባችሁ ነበር። ግን አልሰማችሁኝም። አንሂድ፣ ይሄ መርከብ በብዙ ጥፋት ውስጥ ይታየኛል ብሎ ነግሯቸዋል። ግን መቶ አለቃው ከእርሱ ይልቅ የመርከቡን መሪ ያምን ስለነበር ነው ጉዞ የተጀመረው። ደግሞ ሲጓዙ ክፉነቱ ልከኛ የደቡብ ንፋስ ነፈሰላቸው ይላል።
ይሄ ውሸታም አንተ ብሎ ትንቢት ተናጋሪ ምናምን እያሉት እሱን እያዩት ነው የሄዱት። ነገር ግን ጥቂት ሳይቆዩ ይላል አውራቂስ የሚባል ንፋስ መጣና ሁሉን ድብልቅልቁን አወጣ። ነግሬያችሁ ነበር። I told you። አንዳንድ ጊዜ እግዚአብሔር ቀድሞ ሲናገረን እንድናስተውለው እግዚአብሔር ይርዳን፣ እንድንታዘዘው፣ እንድንሰማው። ምክንያቱም ተላልጠን ያለንን ነገር ሁሉ አጥተን ከምንመለስ ይልቅ እግዚአብሔር ሲለን ብንሰማ ብዙ ማትረፍ እንችላለን። እግዚአብሔር የተመሰገነ ይሁን። ነግሬያችሁ ነበር። ቁጥር 22 ተመልከቱ፣ verse 22። አሁንም አይዟችሁ ብዬ እመክራችኋለሁ። በ storm መካከል፣ በመከራ መካከል ንፋስም ሳያዩ ዝናብም ሳያዩ ትንቢት የሚናገሩ እውነተኛ የእግዚአብሔር ነቢያቶች ብቻ ናቸው። ምንም condition ሳያዩ ማለት ነው። እግዚአብሔር የተባረከ ይሁን። ምንም። አሁንም አይዟችሁ ብዬ እመክራችኋለሁ፣ ይህ መርከብ እንጂ ከእናንተ አንድ ነፍስ እንኳ አይጠፋም። እንዴ ወደፊት እንድናለን የማለት ተስፋ ሁሉ እኮ ቆርጠናል። ምንድን ነው የምታወራው ጳውሎስ? No, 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 no፣ አንድ ነፍስ እንኳን አይጠፋም። በዚህ ሁሉ ማዕበል፣ በዚህ ሁሉ ችግር፣ አዎ አንድም ነፍስ አይጠፋም። ለምን? በመካከላችሁ የተስፋ ቃል ያለው ሰው አለ ነው የሚላቸው። ምክንያቱም ይሄ መርከብ ሁላችንንም ካጠፋ እኔንም ሊያጠፋ፣ እኔ ደግሞ የእግዚአብሔር ልጅ የኢየሱስ ክርስቶስን ስም ይዤ በነገስታት ፊት መቆም አለብኝ። ስለዚህ አይዟችሁ፣ አንድ ነፍስ አይጠፋም። ቁጥር 23 የእርሱ የምሆንና ደግሞም የማመልከው፣ እግዚአብሔር የተባረከ ይሁን። የእርሱ የምሆን ደግሞ የማመልከው የእግዚአብሔር መልአክ በዚህ ሌሊት በአጠገቤ ቆሞ ነበርና እርሱም ጳውሎስ ሆይ ምን አትበል፣ አትፍራ። መልእክት ተቀብያለሁ፣ አትፍራ። በቄሳር ፊት ልትቆም ይገባሃል። እነሆም እግዚአብሔር ከአንተ ጋር የሚሄዱትን ሁሉ ሰጥቶሃል አለኝ። ሃሌሉያ። አትፍራ። እንዳውም በዚህ በመከራ ውስጥ፣ በዚህ በጭንቅ ውስጥ ወደ 260 የሚሆኑ ሰዎች ናቸው ቁጥራቸው፣ ወደታች ስትወርዱ ታገኙታላችሁ። እነዚህን ሁሉ ሰዎች ምን አድርጓል? ሰጥቶሃል። አትፍራ። እግዚአብሔር በሕይወታችን የጀመረውን ስራ በማዕበልና በወጀብ ምክንያት አያቆመውም። እግዚአብሔር በሕይወታችን የሚሰራውን ስራ ማንንም ፈርቶ አያቆመውም። እርሱ በወጀብ በአውሎ ነፋስ ላይ መንገድ ያለው እግዚአብሔር ነው የምናመልከው። አትፍራ ጳውሎስ፣ በቄሳር ፊት ትቆማለህ ብዬ አልነበረም? ይሄ ማዕበል ሐሳቤን አላስለወጠኝም። ይሄ ማዕበል በአንተ ያሰብኩትን ስራ እስከ ፍጻሜው እንዳላመጣው አያቆመኝም። አሁንም እልሃለሁ በቄሳር ፊት ትቆማለህ። እግዚአብሔር የተባረከ ይሁን። ትቆማለህ ያልኩ ቦታ ትቆማለህ። እንዳውም እነዚህን ሰዎች ምርኮ አድርጌ ሰጥቼሃለሁ አለው። አትፍራ ጳውሎስ። ወገኖቼ አትፍሩ። በእናንተ ህይወቱ ስራውን የሚሰራው እግዚአብሔር ራሱ ነው። ሁልጊዜ እንደምላችሁ የእግዚአብሔር ዓላማንና ሐሳብን ይዘን በድንገተኛ ሞት አንሞትም፣ በመቅሰፍት አንሞትም። ለምን? ስራ አለና። ዮናስ እኮ special ሰው ስለሆነ አይደለም እኮ በአሳ ነባሪው 3 ቀንና 3 ሌሊት ያደረው። የእግዚአብሔር ሐሳብ ለነነዌ ሰዎች የሚነገር ሌላ መልእክት እግዚአብሔር በውስጡ ስላስቀመጠ ነው። ልዩ የሆነ መልእክት። እግዚአብሔር substitute አያውቅም። በማርቴ የጀመረው ስራ አይ በቡዜ የጀመረውን በሳምሪ የጀመረውን በትጌ substitute እያደረገ እግዚአብሔር እንዲህ አይነት ነገር አያውቅም። እግዚአብሔር ባንቺ የጀመረውን ነገር ባንቺ ይጨርሰዋል። የዘሩባቤል ልጆች ይህንን መሰረት መሰረቱ ይላል፣ እነርሱ ይፈጽሙታል የሚለው እግዚአብሔር። ለምን? ያስጀመረው እግዚአብሔር ነዋ። እኔን ታምኖ ከጀመረ ልክ ነው። የሆነ ቦታ ላይ no, no, no፣ በቃ እኔ ከዚህ በኋላ አልጠቅምህም። አንድ አገልጋይ ሲናገር ምን አለ? ከእግዚአብሔር ይልቅ እኛ ነን ለእግዚአብሔር የምናስፈልገው አለ። ሌላ መገለጥ ውስጥ ገብቶ ማለት ነው እንግዲህ እሱ ቤት። ምክንያቱም እግዚአብሔር ካለ እኔ በስተቀር በዚህ ምድር ላይ ምንም ማድረግ አይችልም። እኔ ከሌለው እግዚአብሔር መስራት አይችልም ማለት እና እኔ ነኝ ለእግዚአብሔር የማስፈልገው። እንዳው እግዚአብሔር ቸር ነው እንጂ እዛው እየተናገረ እስትንፋሱን ስብስብ ቢያደርግበት ደረቅ ብሎ ይቀራል። በል እንግዲህ አንተና ምታስ ቀጥላ ቀጥል ቢለው ከደረቅ እስትንፋስን ትሰበስባለህ፣ ወደ አፈር እንመለሳለን። እችን እስትንፋስ በአፍንጫችን እፍ ያላትን እግዚአብሔርን እኔ ነኝ እኮ ለእግዚአብሔር የማስፈልገው እንጂ እግዚአብሔር እኮ ለእኔ አያስፈልገኝም። እግዚአብሔር ያለ እኔ ሙሉ አይደለም ይለዋል። እኛ ራሳችን ትንንሽ አምላክ ነን ይለዋል። ወገኖቼ፣ እግዚአብሔር ስራውን ሲጀምር ራሱን ታምኖ ነው በእኛ ህይወት የጀመረው። ጳውሎስን የሚያህል ሳውል የነበር አሳዳጅ ገዳይ እስጢፋኖስ ሲወገር ቆሞ ያየውን ሰው እግዚአብሔር ጠራው። እንዴት አይነት በራሱ የሚታመን አምላክ ነው ያለን! እግዚአብሔር የተባረከ ይሁን። ማናችንንም ታምኖ ስራውን አልጀመረም። ራሱን ታምኖ የገዛ ክንዱ መድኃኒት አበቀለለት ይላል። ክብር ለንጉሱ ይሁን። ሆሳና በአህያ ውርንጭላ ላይ ተቀምጦ ጌታ ኢየሱስ ክርስቶስ ሲገባ ሆሳና በጌታ ስም የሚመጣ የተባረከ ይሁን እያሉ ሰዎች ዘንባባ እያደረጉ ልብሳቸውን እያወለቁ ይዘምሩ ነበር። ካህናት አዩና እነዚህን ሰዎች ዝም አሰኛቸው አሉት። ዝም አሰኛቸው። ለምን? በጌታ ስም የሚመጣ ነው እያሉ ያሉት፣ አንተ በጌታ ስም አይደለም የመጣው፣ አይገባህም ይሄ መዝሙር አሉ። እናንተ ያልገባችኋል። እነዚህ ዝም ቢሉ ድንጋዮች ይዘምራሉ። እኔ ለጥቅሜ ነው የማገለግለው እንጂ እግዚአብሔር ሰው አጥቶ አይደለም። ለጥቅሜ ነው የምዘምረው፣ ለጥቅሜ ነው የምሰብከው፣ ለጥቅሜ ነው እግዚአብሔርን የማገለግለው። ለምን? የሚጠብቀኝን ብድራትና ሽልማት እያየው ነው የማገለግለው እንጂ እግዚአብሔር ሰው አለው። በየመጠጥ ቤቱ ሰው አለው እግዚአብሔር። እስራኤላውያኖችን እኮ በአሕዛብ አስቀናችኋለሁ አላቸው። ወገኖቼ ለጥቅማችን ነው የምናገለግለው። ቀድሞ እሱ ክብር የተገባውን እህታችን እንደዘመረችው ማንንም ለምኖ ክብር አምጡልኝ አይልም። እንደ እልፍ አላፋት መላእክቶች፣ ሰማይና ምድር ከዋክብቶች እኮ ግሩም ስራውን ይናገራሉ፣ ያደናንቁታል። እነዚህ ፏፏቴዎች ድምፅ አላቸው፣ በድምፃቸው እግዚአብሔርን ያመሰግኑታል። ወፎች ይዘምሩለታል። መሰላ የሚባል ገጠር አለ፣ ከሂርና አጠገብ ያለ። እዛ አካባቢ ያሉ ገበሬዎች ሕፃና ወጣቶች ወንጌል revival ሲጀምር እትጌው ታውቃለች። የሚገርማችሁ ወፍ ነበር ዜማ የሚሰጣቸው። መሳሪያ የለ ምን የለ፣ ድን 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 ይሉና ሲጀምሩ ማንም ቢቆም የለም። መጽሐፍ አይችሉ፣ ማንበብ አይችሉ። አቤት ዝማሪያቸው! ወፍ እየመጣ እየሰጣቸው። ትላንት ሮሜን ስናጠና ነበርና ሮሜ ስናጠና የነበራችሁ ሰዎች ከስራና ከሕግ የሚገኘው ጽድቅ ትምክህት አለበት፣ ደሞዝ ስለሆነ ማለት ነው። እኔ ስደመር እግዚአብሔር ነው የምንለው። በእምነት የሚገኘው ጽድቅ ግን ትሁት ነው የሚያደርገን፣ ትሁታን ነው የሚያደርገን። በጸጋው ነው። እኔ እዚህ ጋር ቆሜ የማገለግላችሁ ቴዎሎጂ ትምህርት ቤት ስለሄድኩ፣ ቴዎሎጂ ትምህርት ቤት የምላችሁ እኔ እኮ እዚህ ሳልማር በፊት ገጠር ሂርና፣ ደበሶ፣ በዴሳ ምናምን የሚባሉ አካባቢዎች እየሄድኩ ቴዎሎጂ ትምህርት ቤት ሳልማር ለምን? This is gift ነው፣ ስጦታ ነው፣ talent አይደለም። Talent በራሴ ጥረትና ችሎታ የማመጣው ነገር gift ነው ይሄ። በሰው ፊት ቆሞ እንዲህ መናገር ችሎታ የለኝም እኔ ወገኖቼ፣ እግዚአብሔር የሰጠኝ ስጦታ ነው። እያንዳንዳችንን እግዚአብሔር በሰጠን ስጦታ ነው የምናገለግለው። ዛሬ አንድ እውነት ልንገራችሁ፣ በእኔና በእናንተ ሕይወት የተጀመረውን ስራ የሚፈጽመው እግዚአብሔር ራሱ ነው። መንገድ ላይ አንቀርም። መንገድ ላይ አንቀርም። Resource አጥተን ነገሮች ጎለውብን እግዚአብሔር ከጠራን ነገር አንቀርም። ተአምራት እያደረገ ያደርሰናል። ትዝ ይላችኋል ሶምሶንን። እግዚአብሔር እኮ ማኑሄና ሚስቱ ጸሎት እኮ አቁመዋል። እግዚአብሔር ነው መጥቶ ልጅ ትጸንሻለሽ አላት። እረ ጉድ ነው አለችው። ማጥቃ ትጸንሻለሽ። ከዛ በኋላ ሳምሶን ተወለደላ። ጸጉሩን እንዳትነኩት ሕጉን ተነገራቸው። ከዛ በኋላ ይሄ ሰው በአንድ አህያ መንጋጋ 1000 የሚገል አደረገው እግዚአብሔር። መንፈስ ቅዱስ ላዩ ላይ እየመጣበት 1000 ገሎ ተጠማ ይላል። ተጠማ። አሁን ውሃ ጠምቶታል። 1000 ሰው ነው በአንድ አዲስ አህያ መንጋጋ 1000 ሰው ነው። እግዚአብሔር ረድቶኛል። ውሃ አፈርን እንደሚያፈርስ ክምር በክምር አደረኳቸዋል። መጨረሻ ላይ ተጠማ። እግዚአብሔር ያለ ይህንን ታላቅ መዳን በእጄ የሰጠህ አንተ ነህ። አሁን ተጠምቻለሁ። በእነዚህ ቁላፋን ሰዎች እጅ እንዳልወድቅ እባክህ ተአምራትን አድርጋል።
እግዚአብሔርም ሳምሶንን ሰማው ይላል። በኤሊህ ያለውን አዘቅት ሰነጠቀው ይላል። አየህ፣ በውሃ መጠማት ጠላቶች አያገኙም። መልእክት ነው ይሄ፣ ተቀበሉ። Resource አጥተን ጠላቶቻችን አይስቁብንም፣ አይሳለቁብንም፣ አቃታቸው አይሉም። እኛ አይደለንም የጀመርነው፣ እኛ አይደለም በህይወታችን የክርስትና ህይወትን የጀመርነው እኛ አይደለንም። በኤሊ ያለውን አዘቅት እግዚአብሔር ሰነጠቀ። ሳምሶንም ይላል ያንን ውሃ ጠጣና ነፍሱ ታደሰች። እንግሊዘኛው revive አደረገ ይላል። ከእንደገና ኃይለኛ ሆነ። ሌላ 1000 ቢመጣ ይቀላል እኮ። እግዚአብሔር ሲደክምህ revive እያደረገ፣ ጉልበት ስናጣ ጉልበታችንን እየጨመረ ዛሬ ላይ አድርሶናል። ዛሬ ላይ አድርሶን ደግሞ እስከ መጨረሻውም ያደርሰናል። ለምን? እስከ ፍጻሜ ድረስ የሚሰራው እሱ ነው። ጳውሎስ ከዛ ሁሉ መከራ ውስጥ እግዚአብሔር አወጣው። መጽሐፍ ቅዱስ ሲነግረን ሐዋርያት ሥራ 27 መጨረሻው ቁጥር ላይ ሄዳችሁ ስታነቡ ሁሉ በደህና ወደ ምድር ደረሱ ይላል። እፉኝት ስትመጣ እፉኝቷን ደግሞ 28 ላይ እያራገፈ ይሄስ እንደ አምላክ ነው መልአክ ነው እያሉት እሱ ስራውን ቀጠለ። የፑፕልዮስን አባት ፈወሰ። ከዛ በኋላ revival በዛ ከተማ ተነሳ። መጨረሻ ላይ ሄዶ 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 ቄሳር ፊት ቆመ። የጀመረው እግዚአብሔር ነው። ትቆማለህ ያለ እግዚአብሔር ነው። ሄዶ አቆመው። ለቄሳር መልእክት ነገረው። እግዚአብሔር ካለን ቦታ፣ እግዚአብሔር ከተናገረን ቦታ እንደርሳለን። ሁለተኛ ጢሞቴዎስ ምዕራፍ 4 ላይ ሄዱልኝ። Second Timothy chapter 4 starting from verse 16። ሁለተኛ ጢሞቴዎስ ምዕራፍ 4 ላይ ሄዱ። ኦንላይን ላይ ያላችሁ ወገኖች እግዚአብሔር ያላችሁ ቦታ ትደርሳላችሁ። እግዚአብሔር የተናገራችሁ ቦታ ትደርሳላችሁ። ያጣችሁት ነገር አያጠፋችሁም። የጎደላችሁት ነገር አያቆማችሁም። እግዚአብሔር ካላችሁ ቦታ ትደርሳላችሁ። ሁለተኛ ጢሞቴዎስ ምዕራፍ 4 ቁጥር 16 እስከ 18 እንዲህ ይላል። Second Timothy chapter 4 verse 16 to 18። በፊተኛው ሙግቴ አንድስ እንኳ አልደረሰልኝም፣ ሁሉም ተውኝ እንጂ። እስቲ ሁሉም ተውኝ በሉ። ሁሉም ተውኝ። አየህ፣ ብዙ አጃቢዎች ነበሩት ጳውሎስ፣ ግን በፊተኛው ሙግቴ አንድስ እንኳን አልደረሰልኝም፣ ሁሉም ተውኝ እንጂ አለ። ግን እንዳ ይሄ ቅን የሆነ ሰውዬ ተመልከቱ፣ ይህንንም አይቁጠርባቸው። ሃሌሉያ። ቁጥር 17 ተመልከቱ። ዳሩ ግን የስብከቱ ስራ በእኔ ይፈጸም ዘንድ፣ በእኔ እንዲፈጸም አሕዛብም ሁሉ እንዲሰሙ ጌታ በእኔ አጠገብ ቆሞ አበረታኝ። አየህ፣ ጌታ እስኪፈጸም ድረስ ያበረታሃል፣ ያበረታሻል። ሁሉ በተዉት ጊዜ፣ ሁሉ ጥለውት በሄዱ ጊዜ ጌታ ግን አለ የስብከቱ ስራ በእኔ እንዲፈጸም፣ በአንተ፣ በአንቺ፣ በእኔ የጀመረውን የስብከቱን ስራ ጌታ እንዲፈጸም በአጠገባችን ቆሞ ምን ያደርገናል? ያበረታናል። እስቲ ጌታ በሉ፣ በአጠገቤ ቆሞ ያበረታኛል። ሃሌሉያ፣ ያበረታኛል። በእኔ አጠገብ ቆሞ አበረታኝ። ማበርታት ብቻ አይደለም፣ ከአንበሳ አፍም ዳነው። የብሉይ ኪዳኑ ጌታ እነ ዳንኤልን፣ እነ ሶምሶምን፣ እነ ዳዊትን ከአንበሳ አፍ ያዳነ እግዚአብሔር በአዲስ ኪዳንም እርሱ ባሪያዎቹን ከአንበሳ አፍ አድኗል። ታምረኛ ጌታ እኮ ነው። አትፍሩ ወገኖች። በላተኛው አይበላንም፣ የሚያጠፋው አያጠፋንም። እግዚአብሔር በእኛ የጀመረውን ስራ ራሱ ይፈጽመዋል። እግዚአብሔር የተባረከ ይሁን። ምንም ታህል ጥርጥር አይኖራችሁ። ጌታም አለ ቁጥር 18 ተመልከቱ፣ ከክፉ ነገር ሁሉ ያድነኛል። ክብር ለንጉሥ ይሁን። ስለዚህ እረጋጋለሁ። ረጋ እርግት ብዬ ምንም አልንቀዠቀዥም፣ ምንም አልፈራም። ለምንድን ነው የማትፈራው ጳውሎስ? ጌታ ከክፉ ነገር ሁሉ ያድነኛል። በል እንግዲህ አንዴ አድኜሃለሁ፣ system ኡን ነግሬሃለሁ፣ የሚቀጥለውን አንተ ተወጣው አይልም። አንዳንድ ሰዎች 10 ከምናምን ነገር ውስጥ መውጫ ይሉሃል፣ 15 ከእንደዚህ ከእንደዚህ ነገር ውስጥ መውጫ ይሉሃል።
ራሳቸውን እኮ ያላወጣቸው ነገር ሀብታም መሆኛ መንገድ ይለዋል። እንዲህ አይነት ነገር ማግኛ መንገድ ሰባት ነጥቦች። እነዚህን ሰባት ነገሮች ካደረግ በቃ you will be success። አንተ እነዛን ሰባት ነገሮች አድርገህ ምንም የለም። ጌታ ግን ከገባህበት፣ ከጠፋበት፣ አለቀልኝ ካልከው ነገር ላይ ያወጣህና በከፍታ ላይ ያቆምህና አሁንም ደግሞ ያስኬድሃል። አሁንም ደግሞ ሄደህ ሄደህ ደግሞ ሲያቅትህ ይመጣና ደግሞ ያስኬድሃል። አንዴ አድኖ፣ ከአንበሶች አፍ አድኖ፣ የስብከቱ ስራ እንዲፈጸም አንዴ ረድቶ አሁንስ አበዛኸው አይልም። ምን አለ ሐዋርያው ጳውሎስ ሲናገር? ጌታም ከክፉ ነገር ሁሉ ያድነኛል። እስቲ አብረን እንበለው፣ ጌታም ከክፉ ነገር ሁሉ ያድነኛል። እስቲ ድገሙት ወገኖቼ፣ ጌታም ከክፉ ነገር ሁሉ ያድነኛል። አውጁ ኦንላይን ላይ ያላችሁ ሰዎች፣ ጌታ ከክፉ ነገር ሁሉ ያድነኛል። It's future ነው። አድኖኛል፣ ደግሞ ምን ያደርገኛል? ያድነኛል ካለ በኋላ ተመልከቱ የሚቀጥለውን ሐሳብ ደግሞ ምን ይላል? ከክፉ ሁሉ ያድነኛል ካለ በኋላ ለሰማያዊው መንግስት ይጠብቀኛል። ክብር ለንጉሱ ይሁን። ሁለተኛ ጢሞቴዎስ 4:18፣ ጌታ ከክፉ ነገር ሁሉ ያድነኛል፣ ለሰማያዊው መንግስት ይጠብቀኛል፣ ለእርሱ ሃሌሉያ ከዘላለም እስከ ዘላለም ክብር ይሁን፣ አሜን። አየህ፣ ጌታ በጎኔ ቆሞ አበረታኝ፣ ከአንበሳ አፍ ዳንኩ፣ ከክፉ ነገር ሁሉ ያድነኛል፣ ለሰማያዊው መንግስት ይጠብቀኛል። ክብር ለንጉሱ ይሁን። ድሮ በዓለም ሆኜ ምንም ነገር ኪሴ የሌለ ዕለት በጣም ነው የምዘንጠው። በጣም ምንም የሌለ ዕለት። ምክንያቱም ኪስ ሳይኖርህ ከእንደገና ደግሞ የቆሸሸ ነገር ከለበስክ ማንም አይጠጋህም። ዘነጥ እላለሁ። ጓደኞቼ ያለኝ ይመስላቸዋል። በቃ ያ ሞክርሽ እንዴት ነው? ሰላም ነው፣ እግዚአብሔር ይመስገን። ያኔ ባል ድሮ በዝነጥ እላለሁ ያለችኝን ነገር ማለት ነው። ከዛ በኋላ አብረውኝ ይውሉና የሚገዛውን ነገር ይገዛሉ። ቢጠብቁ ከኪሴ የማወጣው ነው። ቢጠብቁ ዴሞክራሲ አታወጣ ምንም እኮ አልያዝ። ታዲያ ምን ሆነሽ ነው እንደዚህ የለበስሽው ይላል። ምንም ሳይኖርህ ማለት ነው። አሁን ግን አንድ እውነት ገብቶኛል። ጌታ ከክፉ ያድናል፣ ይታደጋል፣ ለሰማያዊ መንግስት ደግሞ ይጠብቃል። ስለዚህ እንደኛ የሚዘንጥ ማን አለ? ሰይጣን ይስማ። ጌታ ከክፉ ያድነናል፣ ለሰማያዊ መንግስት ይጠብቀናል። ዘና ብለን ነው የምንኖረው። በኮቪድ-19 በኮሮና ቫይረስ ውስጥ ሰላማችንን ጠብቆ ያኖረን በእኛ ህይወት ስራ የጀመረው እግዚአብሔር ነው። ብንታመም ይፈውሰናል። ብንቸገር ችግራችን፣ ብንደክም ያበረታናል። ብንወድቅ ያነሳናል። በጨለማ ብንቀመጥ ብርሃን ይሆንልናል። ወገኖቼ እባካችሁ ራሳችሁን stress አታድርጉ። መጠንቀቅ ያለብን እንጠነቀቃለን። Sanitize እናደርጋለን። ይኸውና ማስክ አለን። Jesus is coming soon. Are you ready? Jesus loves you. Jesus died for your sin። ምን ይሄ ራሱ ወንጌል ነው። ወንጌል እየሰበክን ነው የምንዞረው። ጌታ ስሙ የተባረከ ይሁን። እኛ ተጨንቀን፣ ዓለማዊዎች ተጨንቀው፣ እኛን እኮ የሚጠብቅ አይተኛም አያንቀላፋም። ከአንበሳ አፍ የሚያድን አምላክ ትዝ ይላችኋል። ዳንኤልን አንበሳ ጉድጓድ አስጥሎት ንጉሱ ቤት ገብቶ እንቅልፍ እምቢ አለው፣ መተኛት አቃተው። ዳንኤል ግን ከአንበሳዎቹ ጋር ለጥ፣ አንበሳ ጉድጓድ እንዴት ይተኛል? አልጎዱኝም አለ። ከአንበሳ አፍ ዳንኩ። ያድነናል፣ አድኖናል፣ ያድነናል። እስከ መጨረሻው ደግሞ ይጠብቀናል። ለምን መሰላችሁ እግዚአብሔር እስከ መጨረሻው የሚጠብቀን? ትንቢተ ኤርምያስ ምዕራፍ 1 ላይ እንዲህ የሚል ቃል አለ። ትንቢተ ኤርምያስ ምዕራፍ 1 ከቁጥር 1 ጀምሮ። ሃሌሉያ! ደስ ይበላችሁ ወገኖች፣ እባካችሁ በጌታ ደስ ይበላችሁ። ጳውሎስ የታሰረበትን እስር ቤት ጌታ ቢፈቅድና ሄጄ ባየው ደስ ይለኛል። ግን ቴዎሎጂ የተማሩ ሰዎች፣ መጽሐፍ ቅዱስ የሚያጠኑ፣ እንዲሁ ደግሞ ቦታዎችን ሄደው ያዩ ሰዎች ሄደው አይተውት ሲናገሩ በጣም ቀዝቃዛ ቀዝቃዛ ቦታ ነው ቦታው፣ የታሰረበት ቦታ።
እና በዛ በቀዝቃዛ ቦታ በማይመች ቦታ ላይ ሆኖ እንዲህ የሚል መልእክት ነው የጻፈው። በጌታ ደስ ይበላችሁ፣ ደግሜ እላለሁ ደስ ይበላችሁ። ለምንድን ነው ደግሜ ያለው ብለን በደንብ ስናጠና ምክንያቱም መሰላችሁ፣ አንዳንድ ጊዜ ጳውሎስ ከታሰረበት አካባቢ በጣም ቅዝቃዜ ከመኖሩ የተነሳ በወባ ሊታመም ይችላል። ስለዚህ ከ mental ውጭ ሆኖ ሊሆን ይችላል የጻፈው ብለው ስለሚያስብ no, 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 no፣ ምንም ነገር አልታመምኩም፣ ጤነኛ ነኝ። ደግሜ የምላችሁ የባለ አእምሮ ሰው ነው የምናገረው። ከዚህ ከሚያስቸግር ቦታ የምጽፍላችሁ መልእክት በእስር ቤት ደስ ይበላችሁ አይደለም፣ በቤተ መንግስት ደስ ይበላችሁ አይደለም፣ በጌታ ደስ ይበላችሁ። ደግሜ እላለሁ በጌታ ደስ ይበላችሁ። ሃሌሉያ። አሜሪካ በመኖራችን አይደለም። ባለፈው ሳምንት ወንድማችን ባይክ ሲጸልይ ትዝ ይላችኋል አይደል? ይሄ ቫይረስ አፍሪካ ቢሆን ኖሮ የተገኘው፣ አፍሪካ ቢሆን የተገኘው፣ ኢሮፓውያን ከተማዎች ተመልከቱ፣ በራቸውን ጥርቅም አድርገው አንድ ሰው አፍሪካ እንዳይመጣ። እየገረመኝ ነበር ሲጸልይና አንድ ሰው አፍሪካ እንዳይመጣ። አፍሪካ ግን ይኸውና እግዚአብሔር ጠብቋት፣ ችግሩም እያለባት አሁን ከአሜሪካ ፊት quarantine ያደረጉ ነበር። አሁን 7 ቀን አደረጉ። አሁን እንዳሁን quarantine ማድረጉንም ትተውታል መሰለኝ። ምክንያቱም የእግዚአብሔር ጥበቃ ስለበዛላቸው። ወገኖቼ የኔና የእናንተ አምላክ ቸር ነው። በተከበበ ከተማ የሚያስደንቅ ምሕረቱን እየገለጠ በሕይወት ያኖረን እግዚአብሔር ስሙ የተባረከ ይሁን። ክብር ለጌታ ይሁን። ስለዚህ እግዚአብሔር ላይ እንደገፍ፣ በቃ እርፍ እንበል። በውዳችን ተደግፈን ከዚህ ምድረ በዳ ከሆነው ነገር እንወጣለን። ያሻግረናል ጌታ። ትንቢተ ኤርምያስ ምዕራፍ 1 ቁጥር 1 ላይ እንዲህ ይላል። Jeremiah chapter 1 starting from verse 1 እንዲህ ይላል። በብንያም ሀገር በአናቶት ከነበሩ ካህናት የሆነ የኬልቅያስ ልጅ የኤርምያስ ቃል በይሁዳ ንጉሥ በአሞጽ ልጅ በኢዮስያስ ዘመን በመንግስቱ በ13ኛው ዓመት የእግዚአብሔር ቃል መጣለት። በይሁዳም ንጉሥ በኢዮስያስ ልጅ በኢዮአቄም ዘመን እስከ ይሁዳ ንጉሥ እስከ ኢዮስያስ ልጅ እስከ ሴዴቅያስ እስከ 11ኛው ዓመት ፍጻሜ ኢየሩሳሌም እስከ ተማረከችበት እስከ አምስተኛው ወር ድረስ መጣ። የእግዚአብሔር ቃል ወደ እኔ እንዲህ ሲል መጣ። ልብ በሉ። በሆድ ሳልሰራህ አውቄሃለሁ፣ ከማህፀን ሳትወጣ ቀድሼሃለሁ፣ ለአሕዛብም ነቢይ አድርጌሃለሁ። እኔም ወዮ ጌታ እግዚአብሔር እነሆ ብላቴና ነኝ፣ እናገር ዘንድ አላውቅም አልሁ። እግዚአብሔር ግን እንዲህ አለኝ፣ ወደምሰድህ ሁሉ ዘንድ ትሄዳለህና የማዝህንም ሁሉ ትናገራለህና ብላቴና ነኝ አትበል። ልብ በሉ ቁጥር 8 ላይ verse 8፣ እኔ አድንህ ዘንድ ከአንተ ጋር ነኝና ከፊታቸው አትፍራ ይላል እግዚአብሔር። እኔ ምን አደርግህ ዘንድ? አድንህ ዘንድ። ሃሌሉያ። እግዚአብሔር እጁን ዘርግቶ አፌን ዳሰሰ። እግዚአብሔርም እነሆ ቃሌን በአፍህ ውስጥ አኑሬአለሁ፣ እነሆ ትነቅልና ታፈርስ ዘንድ፣ ታጠፋና ትገለብጥ ዘንድ፣ ትሰራና ትተክል ዘንድ በአሕዛብም በመንግስታትም ላይ ዛሬ አድርጌሃለሁ አለ። ደግሞ የእግዚአብሔር ቃል ኤርምያስ ሆይ ምን ታያለህ እያለ ወደ እኔ መጣ። እኔም የለውዝ በትር አያለሁ አልሁ። አያችሁ፣ እግዚአብሔር ይሄንን ሁሉ ከተናገረ በኋላ ኤርምያስ ምን ታያለህ አለው። የለውዝ በትር አያለሁ አለ። ቁጥር 12፣ እግዚአብሔርም እፈጽመው ዘንድ በቃሌ እተጋለሁና መልካም አይተሃል አለኝ። አያችሁ፣ እፈጽመው ዘንድ በቃሌ እተጋለሁ። እግዚአብሔር ከተናገረ በኋላ ዝም አይልም፣ ይፈጽመው ዘንድ ይተጋል። አንዳንድ ጊዜ ሰዎች ምን መሰላችሁ የሚታለሉት? እግዚአብሔር መልእክት ይሰጣቸውና ይናገሩና መልእክቱን ለማስፈጸም ይሮጣሉ። አንተ እግዚአብሔር ያለህን ከተናገርክ በኋላ መቆም ነው ያለብህ። ለምን? ከቃሉ ጀርባ የሚሰራ ማን ነው? እግዚአብሔር ነው። በቃ ባለፈው እኮ እንዲህ ብዬ ነበር፣ እንዲህ ተናግሬ ነበር፣ እንዲህ ሆነ፣ እንዲህ ሆኜ፣ እንዲህ ተናግሬ፣ እንዲህ ብዬ፣ በዚህ እንዲህ። ትንቢቱን የምታስፈጽም አንተ አይደለህም። እግዚአብሔር ቃሉን ከተናገረ በኋላ ከቃሉ ጀርባ እርሱ ምን ያደርጋል? ይሰራል። ማቴዎስ 28 ላይ ትዝ ይላችኋል። ጌታ ኢየሱስ ክርስቶስ ምን፣ ወደ ዓለም ሁሉ ሂዱ፣ ማቴዎስ 28 ከቁጥር 16፣ 11ዱም ደቀ መዛሙርት ግን ወደ ኢየሱስ ወደዛች ተራራ ወደ ገሊላ ሄዱ። ባዩትም ጊዜ ሰገዱ፣ የተጠራጠሩ ግን ነበሩ። ኢየሱስም ቀረበና እንዲህ ብሎ ስልጣን ሁሉ በሰማይና በምድር ተሰጠኝ። እንግዲህ ሂዱና አሕዛብን ሁሉ በአብ በወልድ በመንፈስ ቅዱስ ስም እያጠመቃችኋቸው ያዘዝኳችሁንም እንዲጠብቁ እያስተማራችኋቸው ደቀ መዛሙርት አድርጓቸው ካለ በኋላ ምን እንዳላቸው ታውቃላችሁ? እነሆም አለ እኔ እስከ ዓለም ፍጻሜ ድረስ፣ አንዳንድ ጊዜ አለ እንዴ፣ ሳይመቻችሁ ሳይመቻችሁ፣ ሲመቻችሁ ሲመቻችሁ አለ እንዴ? እነሆ እኔ እስከ ዓለም ፍጻሜ ድረስ ሁል ጊዜ፣ ሃሌሉያ፣ ከእናንተ ጋር እሆናለሁ አለ። ሁል ጊዜ ቢመቻችሁ ባይመቻችሁ፣ ቢደላችሁ ባይደላችሁ፣ ብትቸገሩ ባትቸገሩ ሁል ጊዜ ከእናንተ ጋር ነኝ አላቸው። ይህንን ያለ ጌታ ቃሉን ይፈጽም ዘንድ ይተጋል። በእኔና በእናንተ ስራ፣ ስራውን የጀመረው ኮሚቴ አይደለም። ስራውን የጀመረው ሰዎች ተማክረው አይደለም። ስራው የተጀመረው ሰዎች approve አድርገውት አይደለም። ስራውን የጀመረው ራሱ እግዚአብሔር ነው። ስራውን የሚቀጥለው ራሱ እግዚአብሔር ነው። ስራውን የሚፈጽመው ራሱ እግዚአብሔር ነው። ስለዚህ እግዚአብሔር በህይወታችን የጀመረውን ስራ ስለሚፈጽመው እንረጋጋ። በእኛ የተጀመረው ስራ ሰዎች አይደለም የጀመሩት፣ እግዚአብሔር ራሱ ነው። እግዚአብሔር ራሱ ደግሞ ይፈጽመዋል። የትንም አይነት ነገር ውስጥ ብታልፉ የጠራችሁ እግዚአብሔር የታመነ ነው። መጽሐፍ ቅዱሳችንን ኢያሱ 21 ቁጥር 45ን አውጥተን ቆመን እናንብብና ጸልየን እንጨርሳለን። ኢያሱ ምዕራፍ 21 ቁጥር 45 ላይ፣ Joshua chapter 21 verse 45 ላይ። በእኔና በእናንተ ስራ ስራውን የጀመረ እግዚአብሔር ነው። ግራና ቀኛችንን ሳናውቅ እግዚአብሔር በሕይወታችሁ ስራ ሰራለሁ እንዲህና እንዲህ አደርጋለሁ ብሎ የተናገረን ጌታ ታማኝ ነው። በጎናችን ቆሞ ያበረታናል። ከበላተኛው ያድነናል። ለሰማያዊ መንግስት ይጠብቀናል። እሱ የተናገረን በሕይወታችን ያደርጋል። ኢያሱ ምዕራፍ 21 ቁጥር 45ን እናነባለን። ኦንላይን ላይ ያላችሁ ወገኖች ኢያሱ 21:45ን አብረን እናነብና ጸልየን እንጨርሳለን። እንዲህ ይላል የእግዚአብሔር ቃል። እግዚአብሔር ለእስራኤል ቤት ከተናገረው መልካም ነገር ሁሉ ተፈጸመ እንጂ ምንም አልቀረም። እስቲ አንብቡት። እስቲ ድገሙት። አዎ፣ እግዚአብሔር ለእስራኤል ቤት ከተናገረው መልካም ነገር ሁሉ ተፈጸመ እንጂ ምንም አልቀረም። እግዚአብሔር ለእያንዳንዳችን ከተናገረው መልካም ነገር ሁሉ ይፈጸማል እንጂ አንድም አይቀርም። ያለ ይሆናል፣ ያለሽ ይሆናል። ሁኔታችሁን አይታችሁ ስሜታችሁን እየሰማችሁ up ና down አትሁኑ። እግዚአብሔር ያለው በሕይወታችን ይሆናል። እርሱ በአጠገባችን ቆሞ ያበረታናል። ከበላተኛ አፍ ያድነናል። ጌታ ከክፉ ነገር ሁሉ ያድነናል። ለሰማያዊ መንግስት ይጠብቀናል። ለእርሱ ከዘላለም እስከ ዘላለም ክብር ይሁን። አሜን። እንጸልያለን።